ሞቴ።
ወይ።
እንኳን ደህና መጣሽ።
እንኳን ደህና ቆየኝ ጆስዬ።
እልፍኝ ገበታ ነው ሰዓቱ።
እሺ።
የተለያዩ የምግብ አሰራሮችን የምናይበት፣ አዳዲስ ምግቦችን የምንቀምስበት፣ ከዛን ደግሞ የአብሳዮቻችንን ታሪክ የምንሰማበት ሰዓት ነው እልፍኝ ገበታ። ዛሬ ደግሞ አንቺ እስቲ የሆነ ነገር ልስራላችሁ ብለሽ ብዙ ነገር ነው ይዘሽልን የመጣሽው።
አዎ።
ምንድን ነው እስቲ?
አንጮቴ ጮሮርሳ ነው ይዤ የመጣሁት። ኦሮሚያ አካባቢ የሚታወቅ ነገር ነው ይዤ የመጣሁት። በተለይ ከኦሮሚያ ወደ ወለጋ አካባቢ በጣም የሚታወቀው የሚወደደው ምግብ ነው ይዤ የመጣሁት ዛሬ።
ባህላዊ ምግብ ነው ማለት ነው ዛሬ የሚሰራልን።
ምግብ ነው። አዎ።
ምንድን ናቸው እነዚህ?
ቅመማ ቅመሞች ናቸው እነሱ።
ቅመማ ቅመሞች ናቸው።
አዎ።
ይሄ ቅቤ ነው መሰለኝ አይደለ?
አዎ ቅቤ ነው። ሽታው ደስ አይልም?
በጣም ነው የሚሸተው፣ ደስ ይላል ሽታው። ይሄስ ምንድን ነው የደቀቀው?
አንጮቴ፣ የተፈጨ አንጮቴ።
የተፈጨ አንጮቴ።
ተቀቅሎ ተፈጮ የተዘጋጀ አንጮቴ ነው ይሄ።
አይ ያልተፈጨው አለ።
አዎ ያልተፈጨው ይሄ ያልተፈጨ ያልተቀቀለ ነው።
የትኛው ነው ይሄ?
ይሄ ደግሞ ተቀቅሎ የወጣ አንጮቴ ነው።
ድንች ነበር የመሰለኝ መጀመሪያ ሳየው።
አዎ ልክ እንደ ድንች አይነት ነው።
መጀመሪያ ተቀቅሎ ከዛ መድቀቅ አለበት ማለት ነው።
አዎ።
ስለዚህ ሶስቱም አለ እዚህ ጋር።
አዎ
የተቀቀለ፣ ያልተቀቀለ አለ፣ የተቀቀለ፣ የተፈጨ።
አዎ። አዎ።
እሺ ይሄስ? ይሄ I think
ዳጣ ቆጭቆጫ መባል አዎ ያቃጥላል ግን ቅመሰው እስኪ አሪፍ ነው።
አይደለ? ሽታው አይ ቆይ መሐመድን ነው ማቀምሰው በኋላ።
ኧረ
እሺ ያው ሽንኩርት እንቁላል ይታየኛል።
አዎ።
ይሄኛውስ?
አይዊ።
አይብ።
አዎ።
እሺ እዛ ጋር ያለው
ሊጡ ነው ለጮሮርሳ የተዘጋጀ ሊጥ እሱ።
Okay ለጮሮርሳ።
አዎ።
መጀመሪያ ሊጥ ነው የሚዘጋጀው።
አዎ።
አሰራሩን እናየዋለን በኋላ፣ ግን እዛ ጋር ይታየኛል የተሰራ።
አዎ ይሄ ቂጣው የእንትን ነው፣ የጮሮርሳ ቂጣ ነው። እንዲህ ተሰርቶ ነው። ቤቱ modernize ስለሆነ እዚህ መስራት አንችልም። የራሱ የሆነ ምጣድ ሸክላ አለ፣ ከሸክላ ተሰራ። እዚህ ደግሞ በባህላዊ ስላልሆነ ነው።
የራሱ ምጣድ አለው።
አዎ፣ የራሱ አዎ በእንጨት ነው የምሰራው።
በእሳት ነው በእንጨት? አይሆንም፣ በኤሌክትሪክ ምጣድ ነው ያስቸግራል።
አይሆንም፣ አይሆንም።
ስለዚህ ጋግራለን ይዛልን መታለች።
አዎ።
ምን አይነት ዱቄት ነው የሚሆነው?
ቀይ ጤፍ ነው። ከቀይ ጤፍ ነው የምሰራው። ይሄ ማታ ላይ ከተፈለገ ጠዋት ነው የምበካው። ጠዋት ከተፈለገ ደግሞ ማታ ተቦኮ ነው የሚያድረው። ኩፍ እንዳለ ብዙም እንዳይከብድ ለጨጓራም እንዳይከብድ ተደርጎ ነው ማታ ላይ የምበካው።
የሚገባበት ነገር አለ?
ምንም፣ ውሃና ጤፍ ብቻ ነው።
ውሃና ጤፍ።
አዎ።
ጨው ምናምን ምንም አይገባም?
አይገባም። ላዩ ላይ ስለምደረግ እዚህ ውስጥ ጨው አይገባም።
ምንድን ነው የምንጀምረው የምንሰራው መጀመሪያ? እኔም አግዝሻለሁ።
ጮሮርሳውን ሰርተን ስላመጣ ነው አንጮቴውን።
እሺ።
መጀመሪያ የሚያስፈልገው ነገር ሽንኩርት ነው።
ሽንኩርት ማለት ነው።
አዎ። አንተ ሙያ ላይ እንዴት ነህ?
እኔ በጣም ጎበዝ ነኝ።
ትችላለህ?
እንዴ ታይኛለሽ፣ ተፈትኝኛለሽ።
እሺ።
ታጥበናል እጃችንን። ምንድን ነው ምን ላድርግልሽ? ልክተፍልሽ ወይስ ልላጥልሽ?
ላጠው።
ላጥኔ?
ትችላለህ መክተፍ?
አዎ መክተፍ እችላለሁ፣ ግን ይሄ አዲስ ስለሆንኩ ለዚህ ይህንን ባየው ደስ ይለኛል።
እሺ። እሺ እሺ።
ባህላዊ ምግብ ብዙ ጊዜ እናቶች ወይም ተለቅ ተለቅ ያሉ ሰዎች ነው የሚሰሩት አይደል? ወጣት ላይ አልታየም።
አዎ እውነት ነው፣ እውነት ነው።
አንቺን ደግሞ ሳይሽ ልጅ ነሽ ገና፣ በጣም ወጣት ነሽ።
አዎ።
እንዴት ነው የለመድሽው? ሙያና ሞቱ እንዴት ነው የተገናኙት?
እኔ የለመድኩት ከእናቴ ነው።
እሺ።
እናቴ ሙያ ላይ በጣም ጎበዝ ነች። እናቴ ደግሞ ከአያቴ ነው ተማሪችው። እኔ እናቴ ስትሰራ እንግዳ ቤት ስመጣ እየሰራች ምናምን እኔ አያለው፣ እሷን አግዛታለሁ። ከእናቴ እግር ስላልጠፋ አዎ በጣም በጣም።
ስርስርት ያለሽ።
እሷ ኩሽና ስትገባ እኔም ተከትዬ ነው የምገባው።
እሺ።
ምክንያቱም ደግሞ ለማወቅ ስለፈለግኩ።
ከልጅነትሽ?
አዎ ከልጅነት።
ህልሜ ነው ስትይ ሰማሁ። እንደዚህ ማወቅ ነው ህልምሽ ወይስ እንደዚህ መስራት?
መስራትም ነጋዴ መሆን እፈልጋለሁ።
ምን ሰማው ብዙ ልጆች ህፃን ሆነው ምን መሆን ትፈልጋላችሁ ሲባል አሁን አብዛኛውን ጊዜ ዶክተር፣ ኢንጂነር፣ ፓይለት ወይም ሌላ ሌላ ነገር ነው የሚሉት።
እሺ።
ሞቱ የምትለው እንደዚህ አልነበረም፣ ከዚህ ለየት ያለ ነገር ነው አሉ።
እውነት ነው። አዎ።
ምንድን ነበር የምትያቸው?
ነጋዴ መሆን እፈልጋለሁ ላለው እና ባህላዊ ምግብ ቤት መክፈት እፈልጋለሁ ብዬ ለቤተሰቦች ያወራለሁ ብዙ ጊዜ።
ተወልደሽ ያደግሽው ነቀምት ነው አይደል?
አዎ እዛው ነቀምት።
እስከ ምን ያህል ጊዜ ቆየሽ እዛ?
እስከ 12ኛ ክፍል ነው እዛ የቆየሁት።
ከዛ በኋላ ወደዚህ መጣሽ?
አዎ ከዛ በኋላ ወደዚህ መጣሁ። አሁን ሽንኩርታችን ስለከተብነው ወደ መጠበሻ ወደ መስራት ነው የምንገባው።
እሺ። ይገባል። ሽንኩርቱ ለአንጮቴ ነው አይደለ?
አዎ ለአንጮቴ ነው፣ አንጮቴ ነው የምንሰራው።
እኔም ቶሎ ቶሎ ልላጥልሽ።
አዎ ጎበዝ ነህ አንተ ሙያ ላይ ጎበዝ።
ግን በጣም እየጎዳሁት ነው።
ኧረ ጨረሰ።
ስራ አለው በጣም።
የተረፈ ምንም የለም።
ያለውን ይባርከው አይደል? ስምሽ ለየት ያለ ነው።
አዎ በጣም።
አልነገርናቸውም ለቤተሰቦቻችን። ሞቱ ነው አይደል?
አዎ።
ሞቱ ምን ማለት ነው?
ሞቱ ማለት በአማርኛ ንግስት ማለት ነው።
ንግስቴ እያልኩ ነው እየጠራሁሽ ያለሁት አሁን።
አዎ።
ሽንኩርቱ ምን ያስፈልግሻል?
የበሰለ ነው። ዘይት።
ዘይት ላምጣልሽ?
አዎ።
እሺ።
ስጠኝ።
ሌላስ ምን ላምጣ?
ጨው።
ጨውም ያስፈልጋል?
አዎ። አንተ ጎበዝ ነህ።
ጠንቅቄ ነው ማውቃት kitchen ኣችንን። እሺ፣ ላድርግልሽ እኔ?
አዎ አድርገው።
ምን ያህል?
አድርገው።
ትንሽ?
አዎ ትንሽ ሳይበዛ።
እሺ።
አሁንም
ጨምር። ስመጠን እንዴት ነኝ?
ኧረ ጎበዝ ነህ በጣም በጣም ታውቃለህ።
በቃ።
አዎ በቃ።
ስለዚህ ዘይትና ጨው።
አዎ ከዛ ቅመሞችን መጨመር፣ ሽንኩርትም ስላለ።
ሽንኩርቱ ላይ ቅመሞችን፣
አዎ። አሁን ደግሞ የምናደርገው ነጭ ሽንኩርት ነው።
እሺ።
ልመደው በዛ አጋጣሚ ነጭ ሽንኩርት።
ነጭ ሽንኩርት ምን ያህል ነው የሚደረገው መጠኑ?
አዎ። ነጭ ሽንኩርት ቢደረግ ጥሩ ነው።
በዛ ቢል?
አዎ በዛ ቢል ጥሩ ነው።
ይሄንን ልጬ ጨርሻለሁ።
አዎ።
ምን ላድርገው?
ክትፎ።
ልክተፈው ብዬ? እሺ። እንትን ይላል፣ መታጠብ የለበትም?
ይታጠባል እንጂ።
ልጠበው መጀመሪያ።
አዎ።
እሺ። ምን ምን አለ ምግብ ቤቶች ውስጥ? ባህላዊ ምግብ ከባህላዊ ምግቦች
ብዙ አይነቶች አሉ። ጨጨብሳ፣ ጮሮርሳ፣ አንጮቴ፣ ብዙ ገንፎ አሉ። ባህላዊ ብቻ ሳይሆን አዎ።
ዘመናዊ ምግቦች አሉ የሚበሉ።
አዎ።
እንዴት ነው የሚከተፈው? ይሄ ግን
ልክ እንደ ድንች።
እንደ ድንች ሰፋ አድርጌ እዚህ ጋር እንዳለው።
አዎ እዚህ ጋር እንዳለው።
እሺ። ከዛ በኋላ ይፈጫል አይደለ?
ከዛ በኋላ ይፈጫል። የተፈጨ ስላለ ብዙም አያስፈልግም። ይሄንን መስራት ስለምንችል እሱ እንዲህ አዎ ይበቃናል።
ይበቃናል። እሺ።
እሺ።
ለማንኛውም ልክተፋው ዝም ብዬ።
አዎ።
ስለዚህ አሁን የተፈጨውን አንጮቴ ላይ ጨመርሽ።
እዚህ የሚደረገው። ሽንኩርቱን ካቁላላን በኋላ ቅመሞቹን ጨመርኩት።
እሺ።
ቅመሞቹ ኮረሪማ፣ ድንብላል፣ ከዛ ነጭ ሽንኩርት ነው የጨመርኩት።
Okay።
ብዙ እንትን አያስፈልግም፣ process አያስፈልግም።
በቃ ቀለል ያለ ነው።
አዎ ቀለል ያለ ነው መስራቱም።
እንትኑ ቢጫ ነገር የሆነብኝ ምንድን ነው?
እርድ ነው ጨመርኩት።
እርድ ጨምረሻል?
ለውበቱ። አዎ።
Okay። እሺ። ለውበቱ።
አዎ ለውበቱ።
በበርበሬ ይሆናል?
አይሆንም።
አይሆንም።
ሰው ከተፈለገ ይሆናል። ምንም ችግር የለም። እሱ
እንቁላሉ
እንቁላሉ ከተጨረሰ በኋላ ነው ላዩ ላይ የሚደረገው።
ይሄኛው መዋሃድ አለበት።
አዎ እንዲህ መዋሃድ አለበት።
ጨው በቃሽ?
አዎ በቃኝ።
በቃሽ? እሺ።
ውሃ ካለ ስጠኝ።
እሺ።
ውሃ።
አንቺ ነሽ የምታበሲው ምግብ ቤት ውስጥ?
አዎ እኔ አብስላለሁ።
ታበሲያለሽ?
አዎ እችላለሁ በጣም።
በጣም ጎበዝ በጣም። በ business management ነው ዲግሪ?
አዎ በ business management ነው የተመረቅኩት ከግል ዩኒቨርሲቲ ማለት ነው።
ከግል ዩኒቨርሲቲ።
አዎ።
ከዛ በኋላ ትምህርቱን እንደጨረሽ ህልሜ ነው ያልሽውን የባህላዊ ምግብ ቤት መክፈት ቀጥታ ወደዛ ነው የሄድሽው?
አዎ አዎ ወደዛ ነው መጣሁት።
በጣም አሪፍ ደስ ይላል። ይበቃል።
አዎ ይበቃል። በቃ በቃ።
ይሄ ግን እያለቀ ይመስለኛል አይደል?
አዎ አሰራሩ በቃ በጣም ቀላል ነው።
እንደዚሁ በጣም ቀላል ነው።
ይሄ አሰራሩ አይከብድም። ማንኛውም ሰው ሰርቶ መብላት ይችላል። አይከብድም አሰራሩ።
አዎ ቤተሰቦቻችን እንዳያችሁት ሽንኩርት እና ቅመማ ቅመሞችን የተጠቀምሽው እርድ አለ።
ነጭ ሽንኩርት፣ አዎ እርዱ ለከለሩ ብቻ ነው።
ዘይቱ።
እንዲሁ ባዶ መሰራት ይቻላል።
ከዛ ዘይቱ ከተደረገ በኋላ ቀጥታ የጨመርሽው አንጮቴው ነው።
አዎ
አንጮቴው በደንብ መፈጨት አለበት። ሲገባ
አዎ በደንብ ድቅቅ ማለት አለበት አንጮቴው። እንዲህ ሲሆን ደግሞ ቅቤ ነው የምንጨምረው።
ቅቤ ይጨመራል።
አዎ።
እሺ አሁን ደረሰ።
አዎ ደርሷል።
ቅቤው በጣም ነው የሚሸተው።
በጣም።
እቃዋ ደግሞ ለየት ያለች ናት።
አዎ
አራት ነው ቀዳዳዋ።
በአፋን ኦሮሞ ጡቤ ጠጣ ይባላል።
እሺ።
ይሄ ጡቤ ጠጣ።
አዎ ጥዌ ጠጣ። ጥዌ ጠጣ ምን ማለት ነው?
አዎ ጡቤ ጠጣ የቅቤ እቃ ማለት ነው።
የቅቤ እቃ።
አዎ ጡቤ ጠጣ።
ጥዌ ጠጣ። የቅቤ እቃ።
አዎ
በእርግጠኝነት አሁን ሳሳያቸው እነማሮ ይሄማ ጀበና ነው የሚሉት።
ኧረ
ጎበዝ ሆኛለሁ ግን ሙያ ላይ።
በጣም ጎበዝ ነህ፣ ትችላለህ።
እነዚህ ባህላዊ ምግቦች አንጮቴም ጮሮርሳም ሌሎችም የሚበሉበት ወቅትና ጊዜ ያላቸው አይደል?
አዎ ወቅትና ጊዜ ያላቸው።
አሁን መች መች ይበላሉ ወይም ደግሞ ለማን ይቀርባሉ?
Okay ብዙ ጊዜ አንጮቴ የሚበላ መስቀል ላይ ነው። ጮሮርሳ ደግሞ ትልቅ እንግዳ ሲመጣ የሚወጣው ጮሮርሳ ነው።
ገንፎም ይሰራል አይደል?
አዎ ይሰራል።
ገንፎ ነው። አሁን እኛ አካባቢ እንግዳ ሲመጣ ገንፎ ወይም ጭኮ ነው ተሰርቶ የሚሰጠው።
እሺ። እሺ።
እናንተ ጋር ደግሞ ጮሮርሳ ነው።
አዎ ጮሮርሳ ነው ተሰርቶ የሚሰጠው ለየተከበረ እንግዳ።
በጣም አሪፍ። የተከበረ እንግዳ ሲኖር ማለት ነው።
አዎ አዎ
ስለዚህ ዛሬ ለተከበረው የእሁድ ቤት ቤተሰብ ነው ጮሮርሳ የሚሰራው እና አንጮቴ።
አዎ በደንብ አንጮቴ።
እሺ። አዎ ቀልጧል አይደል?
በቃ በቂ ነው። ቀልጧል። አዎ ላዩ ላይ እናደርጋለን።
እኔ ላዋህድልሽ።
እሺ
ቅቤዋ ፈሰስ በአራት ቀዳዳ
በቃ
ቅቤው በቃ በደንብ የተነጠረ ማንኛውም ቅቤ ይሆናል።
አዎ አዎ ማንኛውም ቅቤ ይሆናል። ለጋ ቅቤ መሆን አለበት።
በዘይት ብቻውን ይሰራል።
አዎ መስራት እንችላለን። ደስ ይላል።
እንቁላል ውስጥ ነው የሚገባው።
አዎ ይሄ አልቋል።
ይሄ በጣም ቀላል አሰራር ነው።
በጣም አሁን ስላለቀ ማውጣት እንችላለን እቃውን።
እሱ አለቀ በቃ።
አዎ ይሄ አልቋል።
ቅቤውም ገብቷል ሁሉም።
አዎ ቅቤም ሁሉም ነገር አልቋል።
እሺ ምን ላቀብልሽ?
ይሄ ጎድጓዳ ሳህን የራሱ የሆነ አዎ
ጎድጓዳ ሳህን። እሺ ለሱ ማቅረቢያ የሚሆን ነው።
አዎ
እዚህ ውስጥ እንቁላሉ እዚህ ውስጥ ነው የሚገባው።
አዎ ይሄ ሳይኑና ቂጣው እንዳይጣበቅ ቅቤ ነው የምናደርገው፣ እንዳይጣበቅ።
እሺ ሳህኑ ላይ እሺ
አዎ እንዲያርገን ነው ቅቤ የምናደርገው።
ፈሰስ እናደርግበታለን።
አዎ ከዛ ቂጣው ላዩ ላይ ማድረግ እንዲሁ ማለት ነው።
ከዛስ
ከዛ ከተደረገ በኋላ ይቆራረጣል።
ይሄ ማለት የተጋገረው የጮሮርሳ ቂጣ ማለት ነው።
አዎ የተጋገረው የጮሮርሳ ቂጣ።
እሺ
አሁንም ጨው እንትኑ ቅቤውን
ቅቤ ብዙ ጊዜ ነው የሚደረገው ማለት ነው። ከስርም ከላይም እንዲይዝ ነው በደንብ ቅቤ እንዲኖረው።
አዎ ውስጥ አዎ
እሺ
ከዛ እንቆራረጣለን። ይሄንን
በቃ አለቀ። መቆራረጥ ብቻ ነው።
አልቋል። አዎ ላዩ ላይ እርጎ ማድረግ ብቻ ነው የሚቀረው። ከዛ አሁን ይሄ ስለቆራረጥ ነው አይቡ ነው ላዩ ላይ የምናደርገው።
እሺ
ከእንትን ከዳጣው ጋር አደባልቀን ነው የምናደርገው።
እሺ እቺን እንቁላል ግን ጎዷት።
ማንኪያ ትሰጠኛል?
እሺ ማንኪያ ልስጥሽ።
እሺ። ይሄንን ደግሞ እንዲያርገን ነው የምናወጣው ለውበትም።
አሁን ጮሮርሳችን ደርሷል።
አዎ አንጮቴ። አዎ
አንጮቴያችን ደርሷል። ስሞቹ የተምታቱብኝ ነው።
በጣም አንጮቴ ግን አይመሳሰልም እኮ።
ጮሮርሳ፣ አንጮቴ። እሺ አይ አይመሳሰልም።
አዎ እንዲህ ነው የሚደረገው ይሄ።
እንቁላሉንም ውስጥ እናስገባው።
አዎ እዚህ ላይ ውስጥ እናስገባለን።
ይሄኛው አንጮቴው ብዙ ቦታ ይገኛል።
አዎ ኦሮሚያ አካባቢ ይገኛል፣ ወለጋ ይገኛል። አዎ
የተቀቀለ እንቁላል ቅድም ባሳየናችሁ ሂደት መጨመር ነው።
አዎ አዎ
እንቁላል እንጨምራለን።
በቃ ጨመር ነው እንቁላሉን።
ይሄ አሁን አለቀ፣ ደረሰ።
አዎ ደርሷል። ይሄ አሁን ደግሞ እንትኑ ይሄ አይቡና ቆጭቆጫው እናደባልቃለን።
እናደባለቀዋለን።
አዎ
አይቡ ለጮሮርሳ ነው አይደል?
አዎ ለጮሮርሳ ነው።
እሺ ይሄኛውን ምንድን ነው የምናደርገው?
እንዲሁ በየብቻው ይበላል ከቆጭቆጫ ጋር።
ለብቻው ይበላል።
አዎ እናቅርበው።
ስለዚህ እናቅርበው። ላጥቁትና ሁለቱን
አዎ በባዶ ሳህን ላይ
በቃ በቆጭቆጫ ብቻ ይበላል እንደ ድንች።
አዎ ቅቤ ተደርጎ ይበላል።
ቺኛ ላጥናት ናት።
አዎ እዚህ ላይ
Normal እንትን ይመስላል፣ ስኳር ድንች ይመስላል ሲታይ
አዎ ልክ እንደ ስኳር ድንች አይነት ነው፣ ግን ጣዕሙ አንድ አይደለም፣ ይለያያል።
ይለያያል ጣዕሙ።
አዎ
እሺ ቺላ አዘጋጃት።
በቃ አዎ መሀል ነው የምናደርገው።
ቆጭቆጫ ከጎኑ አላርክ ነው የሚፈልግ ሰው ነው የሚያደርገው። መሀል ነው የምናደርገው።
አዎ ከቅቤ ጋር ስለሚደረግ ቅቤው መሀሉ ላይ አምጣው።
የጤና ጠቀሜታው እንዴት ነው ግን ሁለቱ ምግቦች?
በጣም አሪፍ ነው ለጤና ምግብ ስለሆነ፣ ጤናማ ምግብ ስለሆነ። አሁን በምሳሌ አንጮቴ ለተሰበረ አጥንት፣ ለወገብ ህመም በጣም አሪፍ ነው፣ ይጠግናል።
እሺ
ወልዳ የተነሳች ሴት አሪፍ ነው እና በጣም ጤናማ የሆነ ከኬሚካል ነፃ የሆነ ምግብ ነው አንጮቴና ጮሮርሳ።
ይሄ እንደዚህ ነው የሚበላው ማለት ነው።
አዎ እንደዚህ ነው የምበላው፣ እንደዚህ ሆኖ ነው የምበላው።
እሺ
ይሄ እንዲህ ነው የምቀርበው።
ይሄ በቃ
ይሄ ደግሞ እዚህ ላይ ይደረጋል። በቃ አዎ ጨርሰናል።
ጨረስን አሁን። በጣም አሪፍ። ምንድን ነው የሚቀረን ማድረግ ያለብን?
ምንም የሚቀር ነገር የለም። ለእንግዶቻችን አዎ
ማቅረብ ነው። ቤተሰቦቻችን እንዳያችሁት በኦሮሚያ አካባቢ ባህላዊ ምግብ ከሆኑት ትልልቅ እንግዶች ሲመጡ የሚቀርቡት እንደዚሁም ለበዓል የሚቀርብ ጮሮርሳና አንጮቴ ሰርተናል።
አዎ ሰርተናል።
በወጣቷ ባለሙያ እኔ በደንብ እንዳገዝኩሽ ነው የምትናገሪው።
አዎ
እሺ እዛ።
እሺ እነገራለሁ።
ስለዚህ አሁን ለቤተሰቦቻችን ማቅረብ ነው።
አዎ በየቤታቸው በእንጀራ።
ይሄ በምንድን ነው የሚበላው ግን?
በእንጀራ ነው።
አዎ በእንጀራ።
ስለዚህ እንጀራ ማቅረብ ማስተካከል አለብን።
አዎ እንጀራ ነው የምናስተካክለው።
እሺ፣ በማንኪያ ነበር የጠበቅኩት።
አይደለም።
ስለዚህ እንጀራችንን አቅርበን አስተካክለን ወደ ቤተሰቡ እንሄዳለን።
ከፈለክም እንዲህ መብላት ትችላለህ። የተሰበረ አጥንት እንዲሁ መብላት ትችላለህ። እሱ ደግሞ ቅቤና አሞሌ የሚባል አሞሌ ጨው የሚባል አለ።
እሺ፣
በቅቤና በአሞሌ ተለውሰው።
አሞሌ ጨው?
አዎ አሞሌ ጨው።
ይሄ አሞሌ ጨው ተለውሶ አሁን በራሳችን ነው፣ ግን በአሞሌ ጨው ተለውሶ ይሰራል።
አይደለም። አሁን ጨው ነው ያደረግነው። አዎ አሁን ያደረግነው ጨው ነው፣ ግን ድሮ የሚሰሩ እናቶቻችን አያቶቻችን በአሞሌ ጨው ነው የሚሰሩት እና በቅቤና በአሞሌ ጨው ተለውሶ ብቻ ነው የምወጣው።
ጨው ነው የራሳችን ነው። በአሞሌ ጨው። እሺ፣
እንዲህ ባዶውንም ከእንጀራ ጋር መብላት ይቻላል።
እሺ። ስለዚህ ዛሬ በእንጀራ እናበላችኋለን ቤተሰቦቻችንን።
አዎ
በጣም አሪፍ። ቤተሰቦቻችን እንዳያችሁት ነው፣ አሰራሩ በጣም ቀላል ነው። በየቤታችሁ ሞክሩት፣ እናንተም ስሩት። ቤተሰቦቹን ልጥራቸውና አሁን ደግሞ ሰብሰብ ብለው እናቀምሳችኋለን። እኔም እዛው ነው የምቀምሰው።
እሺ።
እሺ።
ሚኪ ዛሬ ጆሲ ምን ሊያበላን ነው?
ሽቶ ሽቶ ይለኛል።
እንዴት ናችሁ? ደህና ናችሁ?
ደህና ሞቶ
አለ
ቤተሰብ ዛሬው ሞቅ ያለ ነው።
እንኳን ደህና መጣሽ። ኧረ
የዛሬው
በጣም የዛሬ ይለያል።
ሽርጥ ሁሉ አድርጓል።
እንዴት ነህ?
ወጉን ይዘዋል።
እ ወግ ወጉን
እንዴት ነህ?
ኧረ
ዛሬ
ተተተተተተተ
ማሮ አንቺ
ይቀራል ይቀራል።
አዎ አዎ፣ ቅቤውን እሺ።
ላምጣ አይደል?
በጣም
እንዴት ነው?
በጣም ያምራል።
ሽታው ራሱ
አዎ ደስ ይላል በጣም።
ኧረ
አዎ በጣም ትልቅ እንግዳ ስመጣ የሚቀርብ ምግብ ነው ይሄ። ጮሮርሳ ይባላል። እኛ አካባቢ የምታወቀው በጩምቦ ነው። እንዲህ ነው የሚደረገው።
ባለ ስንት አፍ ነው?
ጮሮርሳ ስለተባለ ራሱ አዎ እንዲህ ስለሚደረግ ነው ጮሮርሳ የተባለው እንጂ።
ባለ አራት
ጮር ሲል ነው።
አዎ አዎ፣ ይሄ ቅቤ ነው።
ቅቤ ነው እሱ።
ሽታው ደስ አይልም?
በጣም ያስታውቃል።
በጣም እንዴ ቀላል።
በጣም እንጂ ጭራሽ
አሁን አይብ ነው አይደል እየተደረገ ያለው?
አዎ አይብ ነው።
ጆሲ ለማብራራት ከመቸኮሉ የተነሳ አይብ ነው።
አዋጀዋለሁ።
እሺ
እኔን ቀደመ እኮ።
አይደል? አይ ባናቅማልኛ
አዎ
ምንድን ነው በኦሮምኛ?
ይኸውልሽ እኔ ብቻ ነኝ ምግብ እንትን የምለው።
ፍሬሹ ባዱ ይባላል።
ባዱ
አዎ ባዱ ይባላል።
የሚያስፈልገው ራሱ እየለዩ ነው።
ግን አበላሉ እንዲህ አይደለም። አንድ ቦታ ነው መብላት ያለባቸው፣ ግን ምቹ ስላልሆነ ነው እንዲህ የሆነ።
ስላልሆነ ሰብሰብ ተብሎ ነው የሚበላው።
አዎ
ሌላ
Okay።
ይሄ ነገር እንደ ፒዛ ነገር ነው
እንደገና ቂቤ ይደረግበታል።
አዎ፣ ላዩ ላይ አዎ እንዲህ ነው የሚደረገው።
አይደል? ፒዛ ነገር እየሰራች
እንደ ፒዛ ነገር
ቅቤ
ኪቤ
ኧረ ቂቤ
ቅቤ ዛሬ እንደ ጉድ ፈሰሰ።
በጣም ጮርር አለ።
ጮራል።
ጮሮርሳ ተባለ።
ከለሩ ራሱ ግን በጣም ደስ ይላል።
ለዚህ ነው።
ቂቤው በማርና በቂቤ መሀል ነው።
አዎ ዳጣ የምፈልግ ሰው ካለ ደግሞ
ይሄኛው ምንድን ነው እንትኑ የጮሮርሳው የተሰራበት
አለ እንዴ? ዳጣማ ያስፈልጋል።
ከቀይ ጤፍ ነው የሚሰራው።
ጤፍ ነው እንትኑ።
አዎ
ዳጣው ግን ሰው የሚፈልግ ሰው ራሱ ቢያረግስ አቃጠለኝ የሚሉ ሰዎች አሉ።
እሺ፣ አሪፍ ነው።
እኔ እፈልጋለሁ።
አይ ሞከረና እንዴ አርጊው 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 ቅቤ ቅቤዋን በልተህ ሁሉ ዓለም ነው የምትበላት
ከላይ አርጊው፣ አርጊው። እሺ እስቲ ዳጣዋን ብቻ ጆሲ እናቅምሽ ከላይ።
እንዴ?
እንዴ
ለምን
ቅመሰው እስኪ፣ አሪፍ ነው።
ሰርቶ
አይቀጥልም። ቅመሰው።
ቀመስኩ።
አሁን ቀመስኩት።
ላግዝሽ፣ ዳጣው ልጨምርበት።
እኔ እያለሁ ምን እኔ እያለሁ ምን ሰርቼ ልብላ
ሼፍ ሼፍ
አይ ቸኩዬ እኮ
እንዴ?
ዮሴፍ።
ነው ቶሎ እንትን።
ሼፍ ዮሴፍ
ልጨምር?
አዎ
የሚያቃጥል ነገርማ መጨመር ላይ ጎበዝ ነህ።
አይ ጆሲ ብለህ
በዛ ማሜ ስለሆነ
በቃ በቃ
እኔ እየጓጓሁ ነው እስከምበላው።
በጣም ነው አይደል? መዓዛው ደስ የሚል።
ብዙ
ቅቤ የሚወደው ማን?
ሚኪ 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 ሚኪ
ሚኪ
እኔ እሰጠዋለሁ።
መጀመሪያ ለሚ
ለሚኪ
ችግር የለውም።
እሷን ነገር አንሳትና አይ ውሰዳት፣ ግድ የለም።
ቅቤው ይሄ ይፈልጋል እንዴ? ቅቤውን
ሰው የሚፈልግ ሰው ካለ
ይጨምራል። እሺ ማሜ
እኔ በትንሹ አታብዥልን፣ ለእኔ በቀጭ ነው
ግን የሚገርማችሁ ታውቃላችሁ ብዙ የባህል ምግብ አንደኛ በመሶብ ነው የሚበላው ብዙ ቦታ እና በጋራ ነው የሚበላው።
አቅጠኛ አታቃጥችልኝም። አዎ
ልክ ይሄ ከዘመናዊነት ጋር ምናምን ነው ይሄ ለየብቻ ለየብቻ የመጣው እንጂ
ለእሷ
ይሄ በባህል
እሷን በዛ
አይደል?
አንድ ላይ ነው።
አንድ ላይ ነው የሚበላው።
ዛሬም ያው ሁሉም ጋር እንትን
በቀጭ ነው።
አይሻልም ለሴቶች?
እንዲዳረስ ብለን ነው።
ደግሞ ብዙ የባህል ምግቦች ክብ ናቸው።
አዎ
ጋሪዮሽን መክበብን መነካካትም ጥሩ ነው። ሰው ለሰው በጣም
እስቲ
በለው።
ኬክ wow
ላግዝሽ።
የቅድሙ የታምራት እኮ ስዕል ማለት እኮ ነው።
ምግቡ ዘመናዊነት ከእንትን ጋር ከባህል ጋር አይጣላብንም። ባህላዊና ዘመናዊ አላለንም።
ልክ ነው።
አሁን በአቀራረቡ ዘመናዊ፣ ምግቡ ባህላዊ ሆነ።
እስቲ ሚኪ።
አንዴ ያብራራ፣ እኛ እንቀምሳለን።
እና እኔ እስከ salivate እኮ አደረኩኝ። ቆይ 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 ሚኪ እንዳትጎርስ። ኧረ እንዴ!
እሺ ቶሎ በሏ።
እሺ ቆይ አስቀደምሽኝ።
በጣም ወፍራም ነው አይደል?
በጣም።
በጣም።
ስንጋግረው ትንሽ ኩፍ እንዲል አድርጌ
አንተ ነህ።
በጣም ጎበዝ ነው እሱ።
እንዴት ነው? መስክሪልኝ።
ነው ጎበዝ
በእውነት። ስለዚህ ይሄ ትክክለኛው ነው አይደል?
አዎ ትክክለኛው።
በሉ ጀምሩ።
ጮሮርሳ።
ጭሩርሳ ጭምቦ።
ጭምቦ።
አዎ ጭምቦ።
ቆይ መጀመሪያ ላጉርስሻ ይሸተትሽ።
በጣም ቆንጆ።
እንዴት ነው?
በጣም።
ጣዕሙ አሪፍ ነው።
በጣም።
እንትኑ ደግሞ ዳርጣው ደግሞ ሌላ flavor ነው የሰጠው።
ኧረ ጆሲ በጣም በቃ ውለታ በዛብን።
አንደኛ።
ጆሲ።
አሪፍ ነው።
የሚገርም ነው።
በጣም በጣም።
አንደኛ።
ጆሲ ሰርቻለሁ ብለህ እዚህ እንደ ከኛ እኩል አንደኛ።
አዲስ ነው የሆንኩት።
ካለ ይጨመራል ቅቤ።
እ? አይ አይ።
አይ ቆይ እንጂ በላ።
አይ።
ማሚ በኋላ ትቀጣ።
አዎ። ሚኪ እየበላ።
ቀምሶ የሚያውቃል ይሄንን?
እኔ አልቀመስኩም።
ለመጀመሪያ ጊዜ።
ለመጀመሪያ ጊዜ ነው። ሚኪስ እንዲጠብቃቸዋል።
በጣም።
አይ በጣም ቆንጆ።
በጣም ቆንጆ ነው።
ማሜ ቀምሰህ ታውቃለህ እንዴ?
አዎ ቀምሼ አውቃለሁ። ይሄኛው ግን በጣም አሪፍ ነው። በጣም አሪፍ ነው። የት ነው ሬስቶራንቱ? ይሄ ሬስቶራንት
ቡራዩ።
ቡራዩ አለሽ?
ቡራዩ ነው።
ቡራዩ። አዎ።
ምግብ ቤቱ ስሙ ማን ነው?
ናሆሪ።
ናሆሪ።
አዎ ብዛልኝ ማለት ነው።
ብዛልኝ።
አዎ።
ስለዚህ በዛ አካባቢ ያሉ ቤተሰቦቻችን ሄደው መቅመስ ይችላሉ ማለት ነው።
አዎ
ኧረ እኛም ጎራ ብለህ እዚሁ አይደለ?
ጎረቤት ነን።
ምራቅሽን ከመሰበስብ
እንኳንም ሰራሁት። እንኳንም
እንኳንም አቀረብኩ።
እንኳንም ሰራሁት።
ጆሲ በጣም ሌላ ጊዜ
ገና አልተነካም። በነገራችን ላይ እንዳትጠግቡ።
ኧረ
አለ እንዴ?
ኧረ
አዎ ቡና ይጨመራል።
አዎ ሌላ አለ።
አሃ ነው እንዴ?
አንጮቴ።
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 እንቅመሰዋ።
ዛሬ በሽበሽ
ትንሽ ቦታ እንተውለታ።
አዎ እዚሁ ጋር ግን ከጎን እዚሁ ጋር ይሁን፣ እዚሁ ጋር
ይሻላል።
አዎ ይምጣ። አዎ እሺ።
በእንጀራ ነው እሱ የሚቀርበው። ይሄ ደግሞ አንጮቴ ነው የሚባለው።
አንጮቴ።
አዎ።
ምንድን ነው ያለው?
ይሄ እንቁላል፣ አንጮቴ እና ዳጣ።
አንጮቴ አንጮቴ።
አንጮቴ የሚባለው ድንቹ ነው። ድንች የሚመስለው።
ድንች የሚመስለው ልክ እንደ ድንች አይነት ነው።
በጣም ማም እቺን ይዤ ወደዚህ እንዴ
በቃ።
እንጀራ እሺ።
አይ እንደዚህ ከኔ ልትወስድ ነው የራሷን ጨርሳ።
በጣም ነው የሚጣፍጠው።
አንጮቴ።
አንጮቴ።
ጣዕሙ እንዴት ነው? አሪፍ ነው።
በጣም ቆንጆ ነው። በጣም።
አዩቲ።
በጣም ነው
ለየት ያለ ደስ የሚል
በጣም ደስ
አንጮቴዋን በደንብ ብይ።
ይለያል።
ሬስቶራንት።
በጣም በጣም እናመሰግናለን።
በጣም ነው የምናመሰግነው።
በጣም ቆንጆ ነገር ነው የሰራሽው።
ወደዳችሁ?
በጣም በጣም ያንቺን መስተንግዶ ደግሞ በጣም አሪፍ ነው። አጠያየቅሽ ሁሉ።
ድንች በዳጣ
ተቀቅሎ እንደወጣ ነው ይሄ።
እሺ።
ይሄ ሳይወፍርም
ብላ ማሚ።
ይሄኛው ነው አንደኛ።
እሺ።
ዳጣውን አብዝቼው ነው እንጂ በጣም ይጣፍጣል።
ይጣፍጣል አይደል?
አዎ።
ወዳችሁታል።
በጣም በጣም በጣም።
ሙቶ እናመሰግናለን።
እናመሰግናለን ሞቲ። በጣም ቤተሰቦቻችን ይሄንን የመሰለ ምግብ ከነአቀራረብ ከነ ባህሉ ቡራዩ አካባቢ ምግብ ቤት አላት። እዛ እየሄዳችሁ ማጣጣም ትችላላችሁ። በየቤታችሁም ደግሞ ከእልፍኝ ገበታ አይታችሁ መስራት ትችላላችሁ። ሞቲ ግን በጣም እናመሰግናለን።
እናመሰግናለን ሞቲ።